بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، يقول المولى عز وجل في محكم تنزيله: فاعلم أنه لا إله إلا الله واستغفر لذنبك وللمؤمنين والمؤمنات والله يعلم متقلبكم ومثواكم። አላህ ዐዘ ወጀል እወቅ፣ ከአላህ በቀር በእውነት የሚመለክ አምላክ እንደሌለ እወቅ ይላል። ይህንን እውቀት መሰረት አድርገን ነው ወደ ሌሎቹ እውቀቶች ዘርፎች የምንሄደው ማለት ነው። በሌላ ቁርአን አያ ወሁወ ዩጥዒሙ ወላ ዩጥዓም፣ አላህ ያበላል እንጂ ለፍጥረተ ዓለሙ እንደ ፍጡራኖቹ የሚበላ ጌታ አይደለም ማለት ነው። እና ይህንን በሚመለከት ላይ ከንጽጽር ጋር በተያያዘ የምንናገረው ንግግር ይኖራል ማለት ነው። በመጀመሪያ የዚህ ትምህርት ዓላማውና አስፈላጊነቱ ምንድን ነው ከተባለ ሌሎች ወገኖችን ወደ ዲን አልኢስላም ለመጥራት አንድ የምንጠቀምበት አካሄድ ነው። በሁለተኛ ደረጃ ደግሞ የእኛ መጽሐፍ ከቁርአን ይበልጣል ለሚሉ ሰዎች ምላሽ ለመስጠት የምንጠቀምበት አንዱ አካሄድ ነው። አነጻጽሮ ትምህርትን ለ non Muslims፣ ሌላ ካፊር ለሆኑ ወገኖች የሚሰጠው የዳዕዋ ትምህርት። እሷን በር ዝጋት፣ ይህኛው እሱንም ይህንንም ዝጋው፣ ድምፅ እንዳይገባ ከውጭ። እና ያንን ለሚሉ ሰዎች ቁርአን ትክክለኛ የአላህ ቃል መሆኑን ለማረጋገጥ እነሱ ጋር ያለውን የኪታባቸውን የመጽሐፎቻቸውን ጉድለት በማሳየት ነው ወደ ቁርአን የምናመጣቸው ማለት ነው። ያንንም ሳናደርግ እንችላለን። ቁርአን ሙሉ መሆኑን ከራሱ በቂ መረጃ ስላለ ማቅረብ እንችላለን። አንድ ለዚህ ዓላማ ያስፈልጋል። በሌላ መልኩ እስልምና ላይ የአክፍሮትን እንቅስቃሴ በማድረግ ሸባቦች፣ ወጣቶችን፣ ሴቶችን እንደዚሁ አንዳንድ ስለ እስልምና እውቀት የሌላቸውን ሰዎች ወደ ክርስትና ወደ ኩፍር ሊጠሩ የሚፈልጉ ሰዎች ስላሉ ለእነሱ ምላሽ ለመስጠት እንዲሆንም ጭምር ነው ማለት ነው። በአሁኑ ሰዓት ደግሞ በተለይ social media ላይ እንደምታዩት ነው። ፌስቡክ ላይ፣ ቲክቶክ ላይ፣ ዩቱብ ላይ፣ ቴሌግራም ላይ፣ ዋትሳፕ ላይ በአብዛኛው ሜሴጆችን ይለቃሉ ወደ ሙስሊሞች ማለት ነው። እና ይሄ አንዱ ምክንያታቸው ምንድን ነው? ወደ እስልምና የመጡ ሰዎች እንዲመለሱ ሀሳባቸው ይሄ ነው። ነገሩ ግን መሆን አይችልም፣ መሆንም አልቻለም። የበለጠውኑ እንደውም ወደ ኢስላም የሚመጡ ሰዎች ቁጥራቸው እየጨመረ ነው የሚሄደው። አንድ text ጽፈው ባወጡ ቁጥር እኛ በምንሰጠው ምላሽ ምክንያት ክርስቲያኖች ይነቃሉ። አንድ የሆነን ትችት፣ ዘለፋ በእስልምና ላይ ሲያደርጉ ያለ መረጃ ስለሆነ የሚሳደቡት፣ የሚዘልፉት፣ የሚተቹት እኛ በመረጃ ምላሽ ስንሰጥ ያን ጊዜ ከመካከላቸው አላህ ሂዳያ የሚሰጠው ሰው ይወጣል ማለት ነው። ስለዚህ እኛ ጋር ቀድሞ ዝግጅት መኖር አለበት። ለነሱ የአክፍሮት የማጥመም እንቅስቃሴ ምላሽ እንዲሆን እኛ ጋር ምን መኖር አለበት? ቅድመ ዝግጅት መኖር አለበት ማለት ነው። አሁን ቅድመ ዝግጅቱን ለማድረግ በገባንበት በጀመርንበቱ የቁርአን አያ መሰረት በሱረቱ ሙሐመድ ቁርአን ምዕራፍ 47 ቁጥር 19 ላይ የሚገኘው አያ ነው መግቢያ ላይ ያነበብኩት ማለት ነው። ፈዕለም አነሁ ላ ኢላሃ ኢለላህ፣ እወቅ ከአላህ በቀር በሐቅ የሚመለክ አምላክ የለም። በሐቅ የሚመለክ አምላክ አላህ ብቻ እንጂ ሌላ አምላክ የለም የሚለውን ትምህርት ተማር ማለት ነው። ተውሂድን ተማር ነው በአጠቃላይ። ተውሂድ ሰላት ውስጥም ሁሌ እንመሰክረዋለን። إياك نعبد وإياك نستعين እያልን ማለት ነው። ሌላም ቦታ ላይ እንደዚሁ ሐጅ ላይ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ለአላህ ሸሪካ የለውም። በአንድነቱ እሱ ብቻ ነው የሚመለከው። ተውሂዱ ይሄ ነው። ይህንን መሰረት ያደረገን ነው የንጽጽርን ትምህርት በዚህ መሰረት የምንቀጥለው ማለት ነው። ዛሬ እንደ አንድ ርዕስ ይዤ ለእናንተ የመጀመሪያም ቀን ስለሆነ ያመጣሁት ምንድን ነው፣ ብዙ ጊዜ ክርስቲያን ወገኖች ያው አሁንም እዚህ ከጎናችን የሚጮሁት ኢየሱስ ጌታ ነው እያልክ ተቀበል ትድናለህ ብለው ያወራሉ። ኢየሱስ ጌታ ላለመሆኑ መረጃዎችን ከቁርአናችን አንድ ሁለት አያ ከዛ ወደ Bible ኣቸው እንገባና የተወሰኑ አንቀጾችን እናወጣና ለዛሬ በዚህ ላይ ትኩረት እናደርጋለን። በስተመጨረሻ ላይ ጥያቄዎች ካሏችሁ ወደ እናንተ ጥያቄና መልስ እንመጣለን ማለት ነው። የመጀመሪያው ከቁርአን አያ የምናነሳው ምንድን ነው? ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون ይላል። ሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 75 ላይ ያለው ነው። በዚህ አጋጣሚ ቁጥር 75ን ገባ አልኩኝ እንጂ ከ72 ጀምረን ነው ልናየው የሚገባ። ይህን በእናንተ ያዙት በራሳችሁ ማለት ነው። ይህ አያ አልመሲሕ ዒሳ ዓለይሂ ሰላም እንዲሁም እናቲቱም ጭምር ምግብን ተመጋቢ ፍጡራን መሆናቸውን ነው አላህ ያስቀመጠው። ነቢይላህ ዒሳ ደግሞ ከሱ በፊት እንደነበሩት እንደነ ሙሳ፣ ዳውድ፣ ኢብራሂም፣ ኢስማዒል፣ ኢስሐቅ፣ ያዕቁብ እንደነበሩት ነቢያቶች እንደነሱ አይነት ነቢይ ነው እንጂ ሌላ አይደለም ነው። ነቢይ ደግሞ ኻሊቅ አይደለም። ነቢይ ፍጡር እንጂ ፈጣሪ አይደለም። በየትኛውም ዘመን ነቢያት ፈጣሪዎች አይደሉም። መላኢካዎችም ፈጣሪዎች አይደሉም። አቂዳን ማስተካከል የሚባለው ነገር ከዚህ ነው የሚጀምር። አቂዳ በጣም ወሳኝ ነገር ነው። አንድ ሰው በልቡ ውስጥ ኢዕቲቃድ ሊያደርግ የሚገባው ነገር ላይ ጥንካሬ ከሌለው በውጭ የሚሰራው ተግባር ዒባዳዎቹ፣ ሰላቱ፣ ዘካው፣ ሐጁ፣ ማንኛውም ተግባር ብላሽ ነው የሚሆነው። አሁን ይህ አይነቱ ነገር በአቂዳ መሰረቶቻችን ውስጥ የምንይዘው ነው። ዒሳ ነቢይ ነው እንጂ ሌላ አይደለም። መልእክተኛ ነው እንጂ ሌላ አይደለም። አንድ እናቲቱም እውነተኛ ናት። የእሷን እውነተኝነት ደግሞ እዚህ ላይ አስቀመጠ። ወኡሙሁ ስዲቀቱን ካና ያእኩላን ጣዓም መህማ ካን። ይህ ከመሆኑ ጋር አብሮ ምግብን ይመገቡ ነበራል። ምግብ ተመጋቢ ፍጡራን በአጠቃላይ ከአላህ ዘንድ የተሰጣቸው ነው የሚመገቡት። እነሱም የተፈጠሩት ከአላህ ዘንድ ነው። ምግባቸውንና ፍጡራንን ያገናኘው ማን ነው? አላህ ነው። እኛንና የምንመገበውን ምግብ ያገናኘን አላህ ነው። እኛ አናቅም። ስንፈጠር ስንወለድ ምን እንደምንበላ ምን እንደምንለብስ እናውቃለን? አናውቅም። አላህ ያዘጋጀውን እየተመገብን ያለ ነው። ስለዚህ የአላህ ባህሪና ማንነቱን በዚህ መልኩም መለየት ይቻላል። ቅድሚያ የዒሳን ፍጡርነት ለይቶ ማወቅ ነው። የእናቱን ፍጡርነት ለይቶ ማወቅ ነው። ሰዎች ምን እያሏት ነው? ወላዲት አምላክ ይሏታል። ፍጡር አምላክን ይወልዳል። ይህ ቅዠት የተሞላበት ኩፍር ማለት ነው። ከባድ ኩፍር ነው። ይህን ይዘው ነው እኛን ሊያከፍሩ የሚፈልጉት። ይህንን ይዘው ነው እስልምናን የሚቃወሙት ማለት ነው። ስለዚህ ነው እኛ መረጃዎችን መሰብሰብ የሚያስፈልገን። ሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 75ኛው አያ ወኡሙሁ ስዲቀቱን ካና ያእኩላን ጣዓም፣ ሁለቱም ምግብን ይመገቡ ነበር። ከዛ በኋላ ምን ይላል አላህ? እንዙር ከይፈ ኑበይኑ ለሁም ልአያት፣ ለእነዚህ ሰዎች እንዴት አላህ ስብሐነሁ ወተዓላ አያዎችን እንደሚገልጽላቸው እንደሚያብራራላቸው ልብ ብለህ ተመልከት እያለ ነው። አሁን ምግብ መመገቡ ብቻ አይደለም። ምግብ እንደምንመገብ ሁሉ ቆሻሻ እናስወግዳለን አይደለም? አንድ ሰው ምግብ ተመግቦ ሰው ሆኖ እስከኖረ ድረስ ይጸዳዳል። ነቢ ዒሳም እናቲቱም ሁለቱም እንደበሉት ሁሉ ተጸዳድተዋል ማለት ነው። አላህ ይህችን ቦታ ይጸዳዳሉ ብሎ አላስቀመጠም። እንደ ጌትነቱ እንደ አምላክነቱ ፍጡራንን ደግሞ ያከብራል። አላህ አክብሮናል። እንዲህ አይነት ዐይቧን አላህ አድርጓል በእኛ ላይ። ነገር ግን አልገለጸው። መመገቡን ብቻ ነው የገለጸው። የተመገበ ሁሉ ደግሞ ይጸዳዳል። እንዲህ አይነት ባህሪ ለአምላክ አይገባውም ነው ባጭሩ። ዒሳን ጌታ ነው አምላክ ነው ተቀበል ብለው ለሚመጡ ሰዎች የመጀመሪያ አንድ ምላሻችን ከቁርአን ይሄ ነው መረጃው።